ጤና ይስጥልን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ወቅጅራ አብሬያችሁ ቆያለሁ። አብራችሁ ቆዩ። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት ምክንያት በማድረግ ለቅዱሳን ፓትርያርኮችና ብፁዓን አበው ሊቃነ ጳጳሳት የእንኳን አደረሳችሁ መርሃ ግብር ተካሄደ። መምህር አቤል አሰፋ ተጨማሪ አለው።
የ2014 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በማስመልከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በጽርሐ ተዋሕዶ የመሰብሰቢያ አዳራሽ ለቅዱሳን ፓትርያርኮችና ለብፁዓን አበው ሊቃነ ጳጳሳት የእንኳን አደረሳችሁ መርሃ ግብር ተካሄደ። በመርሃ ግብሩ ጸሎተ ወንጌል የተነበበ ሲሆን ያሬዳዊ ዝማሬም ቀርቧል። በአዲስ አበባ ከተማ የሚገኙ አስተዳዳሪዎች የመልካም ምኞት መግለጫ ቀርቧል። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትን እንኳን አደረሶ ብለዋል።
ብፁዕ ወቅዱስ አባታችን በዛሬው ዕለት የቤተ ክርስቲያን ከላይ መዋቅር እስከ ታች ድረስ ያሉት ኃላፊዎች ቅዱስነትዎን እንኳን አደረሰው ለማለት በቤተ ክርስቲያን ሕግና ስርዓት ደንብ፣ ትውፊት፣ ቀኖና መሰረት ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በአጠቃላይ በመላ ቤተ ክርስቲያኒቷ ስም እንኳን በሰላም በጤና አደረሰዎት። ቡራኬዎ ድረሰን ላለው በመላው ሰራተኛ።
ብፁዕነታቸው ባስተላለፉት መልእክት ለበዓሉ ስንደርስ በሀገራችን የተለያዩ መከራዎች፣ ፈተናዎች ተከስተው የነበሩ ቢሆኑም በቅዱስነቶ በሊቃነ ጳጳሳት በሊቃውንትና በምዕመናን ጸሎት ዛሬ ላይ መድረስ ችለናል። ለዚህም እግዚአብሔርን እናመሰግነዋለን ብለዋል።
ወብእሲ በውስተ ሰብእ ዘተወልደ እምአብ ቅድመ ዓለም ከአብ ያለ እናት የተወለደ የባሕርይ አምላክ ድኅረ ዓለም ያለ አባት በሰው ባህሪ ሰው የሆነ የባሕርይ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን የተወለደበትን ዕለት ምክንያት በማድረግ ሊቁ በተናገረው መሰረት በሌላውም አንቀጽ ልደት ቀዳማዊ ታውቀ በዳህራዊ ልደት ቅድመ ዓለም ያለ እናት ከአብ ድኅረ ዓለም ያለ አባት ከእመቤታችን ቅድስተ ቅዱሳን ድንግል ማርያም መወለዱ የቀድሞው ልደት ያስረዳበት የጎላበት የተረዳበት ዕለት በመሆኑ ለዚህ ታላቅ በዓልና የቤተ ክርስቲያናችን የሕዝባችን ወይም ዓለም በአጠቃላይ ነፃ ለወጣበት ለዚህ በዓል ስንደርስ በሀገር ውስጥም በሀገር ውጭም በሀገራችን በቤተ ክርስቲያናችን በመላው እንደ ዓለም ብዙ ፈተናዎች እንደ ሀገራችንም የተለያዩ ፈተናዎችና መከራዎች ቢከሰቱም በቅዱስነቶ በብፁዓን አበው ሊቃነ ጳጳሳት በሊቃውንት በመምህራን በአጠቃላይ በጾም በጸሎት እግዚአብሔርን በመጠየቅ ወደ እግዚአብሔር በማመልከት ወደ እግዚአብሔር በመጸለይ ያለፉትን ፈተናዎች እግዚአብሔር አሳልፎ በሰላም በሕይወት ጠብቆ በቅዱስነቶ ጸሎት እዚህ ደርሰናልና በድጋሚ እንኳን አደረሰዎት እላለሁ ቤተክርስቲያኒቷ ስም።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዕለቱ ባስተላለፉት መልእክት መላው ኢትዮጵያውያንን እንኳን አደረሳችሁ ያሉ ሲሆን እግዚአብሔር ያሰበው ቀን በደረሰ ጊዜ ከቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ በማለት የጌታ መወለድ የሰው ልጅ የመዳን ቀን እንደሆነ ገልጸዋል።
እግዚአብሔር እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ።
ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። እንግዲህ እግዚአብሔር የሰጠው ቀጠሮ በደረሰ ጊዜ፣ ትንቢተ ነቢያት ሁሉ በተፈጸመ ጊዜ ፈነወ እግዚአብሔር ወልዶ፣ እግዚአብሔር አካላዊ ቃሉን ልኮ ከድንግል ማርያም ተወለደ። እግዚአብሔር ከ5500 ዘመን ዓመተ ፍዳ ዓመተ ኩነኔ በኋላ ምሕረቱን ረድኤቱን ይቅርታውን ለአዳም እና ለልጆቹ መስጠት በወሰነበት ጊዜ እንደዚሁ ይህንን የጌታችን የኢየሱስ ክርስቶስ የሚወለድበት ደረሰ እና ጌታ ኢየሱስ የተወለደው ወይም የእግዚአብሔር ቃል ስጋችንን ለብሶ በዚህ ዓለም ላይ የተመላለሰው የሰውን ልጅ ለማዳን ነው።
ቅዱስነታቸው እግዚአብሔር አልቆ የፈጠረው ሰውን ነው፣ ሰው ክብሩን አውቆ በክብሩም ሊጠቀምበት ይገባል ብለዋል።
የሰው ልጅ ታላቅ ፍጥረት ነው። እንደ ሌሎቹ እንስሳት አይደለም። እንስሳቱ አራዊቱ ሁሉ በዓለም ላይ ካሉት የተፈጠሩት ፍጥረታት ሁሉ አልቆ በአእምሮ በእውቀት አልቆ የፈጠረው ሰውን ብቻ ነው። ነገር ግን ሰው ክብሩን አላወቀም። በክብር የተፈጠረ መሆኑን ለክብር የተፈጠረ መሆኑን አላወቀም። ስላላወቀ ሊጠቀምበት አልቻለም እንጂ ሰው ታላቅ ፍጥረት ነው። ሰው ታላቅ ፍጥረት ነው። በእግዚአብሔር የተከበረ በአምሳሉና በአርአያው የፈጠረው ታላቅ ፍጥረት መሆኑን ሰው ማወቅ አለበት ሁሉም። ስለዚህም ሰው እንደ ሰው መኖር አለበት። እንደ ሌሎቹ ፍጥረታት በደመነፍስ ከሚንቀሳቀሱት እንስሳት ጋር አንድ መሆን የለበትም። እንግዲህ እግዚአብሔርን አምልኮ ፈጣሪውን አውቆ በሕጉ በስርዓቱ በሕጉ በትእዛዙ ተጉዞ እንዲሄድ ነው ሰው የተፈጠረው። ሰው እግዚአብሔር የሰጠውን ክብር አክብሮ ቢጠቀምበት ምንኛ መልካም ነበር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአራዳና ጉለሌ ክፍለ ከተማዎች በሊቀ ትጉሃን ገብረ መስቀል ኃይለ መስቀል ለነዳያን እርዳታ ተበረከተ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በአዲስ አበባ አራዳ ክፍለ ከተማ ወረዳ 4 እና ጉለሌ ክፍለ ከተማ ወረዳ 4 እና 5 በባሕታዊ መምህር ገብረ መስቀል ኃይለ መስቀል ዋና አመራሪነት በሃይማኖት እውቀት ማስፋፊያና ቤተ አብርሃም የበጎ አድራጎት ማህበር ለ720 ነዳያን የስንዴና የገንዘብ እርዳታ የተደረገ ሲሆን፣ በዕለቱም የሁለቱም ወረዳዎች የስራ አስፈጻሚዎችና የሁለቱም ማህበራት የበላይ ኃላፊ የሆኑት ባህታዊ ገብረ መስቀል ኃይለ መስቀል በተገኙበት የእርዳታ መርሃ ግብሩ ተደርገዋል። የማህበረ ቤተ አብርሃም የበጎ አድራጎትና የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ የሆኑት ባህታዊ መምህር ገብረ መስቀል ኃይለ መስቀል እርዳታውን አስመልክቶ እንደሚከተለው ተናግረዋል።
የሃይማኖት እውቀት ማስፋፊያ ማህበር ያዘጋጀው ዛሬ ከመላው ዓለም ከሀገር ውስጥም ሆነ ከውጭ ሀገር የተሰበሰበ ገንዘብ ነው። የኛ የራሳችን ገንዘብ የምንለው የለንም። ነገር ግን ተረጆችንና ረጆችን ማገናኘት ነው የኛ ስራ። ስለዚህ የሚሰጠው ስጦታ እንደምታዩት እዚህ ጋር እንደምታዩት 25 25 ኪሎ ዱቄት ነው። ይህ 25 ኪሎ ዱቄት ለሁለት ሰው ነው የሚሰጠው። ለአንድ ሰው 12 ኪሎ ተኩል ዱቄት ይሰጠዋል ማለት ነው። ዘይቱን ደግሞ ስላጣን ያው በብዙ ቦታ ደክመናል። ግን ዘይት አንዳንድ ሊትር ዘይት በማጣታችን ምክንያት ለእያንዳንዳችሁ 100 ብር አዘጋጅተናል። አሁን እዚህ ጋር ያዘጋጀነው ሰው 300 ሰው ነው። ለ300 ሰው 100 100 ብር ይሰጣችኋል። የዘይቱ መግዣ ወይንም እንቁላል ወይም ዘይት ትገዙበታላችሁ።
ይህ ስጦታ በሃይማኖት ላይ የተመሰረተ ሳይሆን በድህነት ላይ የተመሰረተ ነው በማለት ጨምረው ተናግረዋል።
ይህ እርዳታ በሃይማኖት ላይ ብቻ ያተኮረ አይደለም፣ በድህነት ላይ ብቻ ያተኮረ ነው።
ስጡ ይሰጣችኋል ነው። ስለዚህ ሁሉንም ይመለከታል። በሃይማኖት የተመረጡ ሳይሆን በድህነት ውስጥ ያሉ ሰዎች የተመረጡበት ነው። በደካማ ሕይወት ውስጥ ያሉ የተመረጡበት ነው እንጂ በሃይማኖት የተመረጡ አይደለም። ስለዚህ ይህንን አገልግሎት ከናንተ ጋር በዚህ በአራዳ ክፍለ ከተማ በወረዳ 4 በዚህ በልደቱ በዓል ይህንን አብረን ጀምረናል፣ እንቀጥላለን።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ በክፍለ ከተማው የተለያዩ እርዳታዎች ሲሰጥ መቆየታቸውና የመተጋገዝ እሴቶቻችን ተጠናክሮ መቀጠል አለበት በማለት ተናግረዋል።
እሺ፣ በቅድሚያ የመላው የኢትዮጵያ ሕዝብ በተለይ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል በሰላምና በፍቅር በአንድነት አደረሳችሁ ማለት እወዳለሁ። እንግዲህ የሀገራችን ሕዝቦች በተለይ አባቶቻችን እናቶቻችን ያወረሱን ትልቁ እሴት በመተባበር በመተጋገዝ ያለው ለሌለው የማካፈል እሴት ነውና ይህንን እሴት መነሻ በማድረግ እንደ ክፍለ ከተማ በዋናነት የዘማች ቤተሰቦችን በትናንትናው ዕለት ከ228 በላይ የሚጠጉትን በዓልን እንዲያከብሩ አስፈላጊውን የሚያስፈልጉ ድጋፎችን ያደረግንበት ሁኔታ ነው ያለው። ዛሬ ደግሞ እዚህ ወረዳ 4 አባ ገብረ መስቀልም ካላቸው እያካፈሉ የሁልጊዜም በተለይ ጉለሌ ክፍለ ከተማ ላይ እያገዙ እየደገፉ እንደሆነ እናውቃለን። ዛሬ ደግሞ እንደዚሁ አቅመ ደካሞችን ወረዳው በለየው መሰረት ከ300 የሚጠጉ አቅመ ደካሞች ዱቄትና ለዘይት መግዣም ብርም ጭምር የሰጡበት ሁኔታ ነው ያለውና ይሄ ትልቁ መደጋገፍ፣ መተባበር በቀጣይም ቢሆን እንደ ሀገራችን ልናሳድገው የሚገባን ትልቁ እሴታችን ነውና እንደ በክፍለ ከተማም በራሴ ስምም አባታችንን እጅግ በጣም ማመስገን ወዳለሁ። እድሜና ጤና የሚስጣቸው።
የአራዳና የጉለሌ ክፍለ ከተማ ስራ አስፈጻሚዎችም እንደሚከተለው ተናግረዋል።
አባታችን ተደጋጋሚ በዚህ ብቻ ሳይሆን እየደገፉን ያሉ ለህዳሴ ግድብ ሀብት ማሰባሰብ፣ ለመከላከያ ሰራዊት ሀብት ማሰባሰብ፣ እንደገና ደግሞ ስራ የሌላቸውን ወጣቶች መንጃ ፍቃድ በማውጣት ሕክምና ወጪ መሸፈን የማይችሉ እናቶችን፣ ሴቶችን የሕክምና ወጪያቸውን እየሸፈኑ ተደጋጋሚ ሲያሳክሙ እንደነበረ የሚታወቅ ነው። ሃይማኖት አባት ብቻ ሳይሆን ትክክለኛ ሃይማኖቱ የሚጠይቀውን ወገኖችን ከመጠበቅ፣ ከመደገፍ፣ ከመርዳት አኳያ የነበራቸው ሚና እጅግ በጣም የጎላ ነው ማለት ነው።
ፍኖተ አብርሃም በሃይማኖት እውቀት ማስፋፊያ ማህበር ስር ነው። የሃይማኖት እውቀት ማስፋፊያ ማህበር በቅዱስ ሲኖዶስ የተፈቀደ ነው። ፍኖተ አብርሃም ደግሞ ከመንግስት የተፈቀደ ነው። ስለዚህ ሁለቱንም መስራቹም መሪውም እኔ ነኝ። ሁለቱም አገልግሎቱ የተለየ ነው። የሃይማኖት እውቀት ማስፋፊያ ማህበር አብዛኛውም በገዳማት፣ በገጠር ቤተክርስቲያን ላይ፣ በመንፈሳዊ ኮሌጅ በሚማሩት ላይ ነው አተኩሮ የሚሰራው። ፍኖተ አብርሃም የብዙኃን በጎ አድራጎት ማህበር ደግሞ እነዚህ በድሆች ላይ 120 ባልጋ ላይ የዋሉ 120 የሚጦሩ አረጋውያን አሉ። እነዚህ በየወሩ ተጧሪዎች ናቸው። በጉለሌ ክፍለ ከተማ፣ በአራዳ ክፍለ ከተማና በየካ ክፍለ ከተማ ነው የምንረዳቸው።
በውጥረት መካከል ያሉት የሩሲያና የዩክሬን ኦርቶዶክስ አብያተ ክርስቲያናት የልደት በዓልን በኮቪድ-19 እና በግጭት ስጋት መካከል አከበሩ። ለዝርዝሩ መምህር አቤል አሰፋ።
የጁሊያን ቀመር የሚከተሉት የምስራቅ ኦርቶዶክሳውያንና የኦሪየንታል አብያተ ክርስቲያናት የልደትን በዓል ሲያከብሩ፣ የጎርጎሮሳውያን ቀመርን የሚከተሉት የምዕራባውያን ሀገሮች በዓለ ጥምቀትን እያከበሩ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በሩሲያ፣ ሰርቢያ፣ ዩክሬንና ሌሎች የምስራቅ ኦርቶዶክስ አብያተ ክርስቲያናት የኮቪድ-19 ወረርሽኝ በድምቀቱ ላይ ጥላ ቢያጠላበትም ምዕመናን ወደ አብያተ ክርስቲያናት በመሄድ አክብረውታል። በዓሉ በሩሲያና ዩክሬን ሲከበር በሁለቱ ሀገራት መካከል ያለው የፖለቲካ ውጥረት ከሀገራቱ በአጠቃላይ ሕዝቧ 67.3% የኦርቶዶክስ እምነት ተከታይ ባላት ዩክሬንና ከሕዝቧ 63% በላይ የኦርቶዶክስ እምነት ተከታይ ባላት ሩሲያ መካከል የሉዓላዊ ከግዛት ታሪካዊ ባለቤትነት መብት ጋር በተያያዘ በተነሳው ውዝግብ ምክንያት ውጥረት የነበረበት መሆኑን ዓለም አቀፍ የመገናኛ ብዙሃን ዘግበዋል። በምስራቃዊ ዩክሬን በአፍቃሪ ሩሲያ ተቃዋሚዎችና በመንግስት ኃይሎች መካከል ባለው ግጭት ሩሲያ ከጀርባ አለች በሚል በዩክሬን በኩል በሚቀርበው ክስና ኔቶና ዩክሬን የፈጠሩት ጥምረት በሩሲያ ዘንድ ባሳደረው ተጽዕኖ የዓለም የፖለቲካ የስበት ማዕከል የሆነው የምስራቅ አውሮፓ የኪየቭና የመላው ዩክሬን ሜትሮፖሊታን ብፁዕ አቡነ ኤጲፋኒዎስ ቀዳማዊና በሞስኮ ፓትርያርክ ብፁዕ አቡነ ኪሪል የሞስኮና የመላዋ ሩሲያ ፓትርያርክ በሚመሯቸው ሁለት አብያተ ክርስቲያናት ግንኙነት መካከል ተጨማሪ ልዩነት እንዳይፈጥር ስጋት አሳድሯል። በክሬሚያ የሆነው በዩክሬን ሌሎች ግዛቶች እንዳይደገም ሀያላኑ ሀገራት ግንባር ፈጥረው በሚወዛገቡበት በዚህ ወቅት ተመሳሳይ እምነትና ትውፊት ያላቸው ሁለቱ ሀገሮች ዩክሬንና ሩሲያ በ2019 እንደ ጎርጎሮሳውያኑ አቆጣጠር የዩክሬን ኦርቶዶክስ ቤተክርስቲያን ሙሉ በሙሉ ነፃነቷን በማወጅ ከሞስኮ ፓትርያርክ ስር በመውጣት መለየቷ በሩሲያ ዘንድ ያልተወደደ ሲሆን፣ ዛሬም የአብያተ ክርስቲያናቱ ግንኙነት ፖለቲካውን ተከትሎ እንዳይነጉድ ስጋት ከማሳደር አልፎ የግጭቱ ተጨማሪ ምክንያት እንዳይሆን አብያተ ክርስቲያናቱ ታሪካዊ ኃላፊነት አለባቸው።
በመጨረሻም ዜና እረፍት። ሊቁ መሪጌታ መክብብ ኃይለ ጊዮርጊስ በተወለዱ በ90 ዓመታቸው ከዚህ ዓለም በሞተ ሥጋ ተለዩ።
መሪጌታ መክብብ ኃይለ ጊዮርጊስ ከአባታቸው ከመምሬ ኃይለ ጊዮርጊስ ቸርነትና ከእናታቸው ከወይዘሮ ቦጌ ደንቤ በሐረርጌ አውራጃ ልዩ ስሙ ቦረዳ ጊዮርጊስ በ1924 ዓ.ም ተወለዱ። ዕድሜያቸው ለትምህርት እንደደረሰ በቤት ውስጥ በአባታቸው በመምሬ ኃይለ ጊዮርጊስ ቸርነት ፊደል በመቁጠርና ንባብ፣ ውዳሴ ማርያም፣ ዜማና የቃል ትምህርቶችን ተምረው እንደጨረሱ ትምህርታቸውን ለመቀጠል ወደ በጌ ምድር ዙራንባ በመሄድ የዜማ፣ የአቋቋምና የቅኔ ትምህርታቸውን ከመምህር ገብረ ጊዮርጊስ ተምረዋል። በተማሩት ትምህርትም ወንበር ዘርግተው በስማዳ ግራር ተክለ ሃይማኖት አስተምረዋል። ለዚህም በዙራምባ ቤተልሔም የምስክር ወረቀት ተሰጥቷቸዋል። በ1958 ዓ.ም ወደ አዲስ አበባ በመምጣት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቁም ጽሕፈት ሥራ ተቀጥረው ስራቸውን እየሰሩ ጎን ለጎን በማታው ክፍለ ጊዜ ዘመናዊውን ትምህርት በተፈሪ መኮንን ትምህርት ቤት አጠናቀዋል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ከሰሯቸው ስራዎች ውስጥ የቤተ ክህነት የጽሕፈት ሥራ፣ ከአዲስ አበባ ዩኒቨርሲቲ ጋር የብራና ክፍል ዝግጅት፣ የውጭ ዜጎችን በማስጎብኘት ልዩ ልዩ ዶክመንተሪ ፊልሞችንም በመስራት የተለያዩ አስተዋጽኦ አድርገዋል። በተጨማሪም በቅርሳቅርስ ምዝገባና ጥበቃ ቢሮ ብራና በማረም፣ ብዕር በመቅረጽ፣ ቀይና ጥቁር ቀለም በማውጣት የተለያዩ መጻሕፍትን የጻፉ ሲሆን ቀሌምንጦስ፣ ገድለ አዳም ወሔዋን በአማርኛ የተተረጎመ፣ ክብረ ነገሥት፣ ሥርዓተ ኤጲስቆጶስ፣ አርባዕቱ ወንጌል፣ ድጓ ምዕራፍ ይገኙባቸዋል። ለዚህም ስራቸው ከተለያዩ የሀገር ውስጥና ዓለም አቀፍ ተቋማት ሽልማቶች ተበርክተውላቸዋል። መርጌታ መክብብ ደከመኝ ሰለቸኝ ሳይሉ ቅድስት ቤተ ክርስቲያናቸውን በቅንነት ባላቸው ሙያ ያገለገሉ ሲሆን ዕድሜያቸው ለጡረታ ሲደርስ በጡረታ ከተሰናበቱ በኋላ በሙያቸው በቤተ ክርስቲያኒቱ ዳግም አገልግሎት ሲሰጡ ቆይተዋል። መርጌታ መክብብ ከወይዘሮ ሙሉ መዓዛ ጋር በትዳር ሲኖሩ አምስት ወንዶችና ሁለት ሴት ልጆችን ወልደዋል። 12 የልጅ ልጆችንም አይተዋል። መርጌታ መክብብ በእርግና ታኅሳስ 30 ቀን 2014 ዓ.ም በተወለዱ 90 ዓመታቸው ከዚህ ዓለም በሞተ ሥጋ ተለይተው ሥርዓተ ቀብራቸው በአንቀጸ ምሕረት ቅዱስ ሚካኤል ካቴድራል ከቀኑ በ9 ሰዓት ቤተሰቦቻቸው፣ ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።
በሊቁ መሪጌታ መክብብ ኃይለ ጊዮርጊስ እልፈተ ሕይወት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ እናመሰግናለን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።